እሷ እንደዚህ
ልብሴን ትሰርቂያለሽ።
እሷ አልሰረቀችም። አንቺ እንደዛ አትበይ። በኋላ እመታሻለሁ። እኔ እመታሻለሁ። እኔ እመታሻለሁ። በኋላ ሂጂ፣ አንቺ ውጪ፣ አንቺ ውጪ፣ አንቺ ውጪ።
ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። እስከ ቪዲዮ መጨረሻ አብራችሁን ቆዩ እያልኩ ዛሬ ደግሞ ሄሉሻና ፈላር ይዤላችሁ መጥቻለሁ። ሰኑ ማለችበት ማለት ነው። የዛሬ ቪዲዮአችን እንግዲህ ያበደ ነው ያበደ ነው። የሄሉ ነገር እንግዲህ ሁሉም ያበደ ነውና እስከ ቪዲዮ መጨረሻ ተከታተሉን እላችኋለሁ ውድ ቤተሰቦች። እንግዲህ ሄሉ ያለች እንግዲህ ቦታ በጣም ፋፈሽ ማለት ይቻላል ማለት ነው። እና እንግዲህ ሄሉሻ አሁን በዚህ ሰዓት እንደምናውቀው አርባ ምንጭ ነው አለችው። እዛ ሀዋሳ የነበረው ነገር ወደዚህ ተመልሳለች ማለት ነው። ከመጣች አሁን ሳምንት ሊሆናት ነው ማለት ነው። እውነት ስነግራችሁ በጣም ቆይታለች። እንግዲህ እንዳልክ ቀለበት ሊያደርግልሽ ነው ምናምን እያላት የነበረው እንዴት እንደሆነ ባላቅም፣ እንግዲህ ቀለበቱ ወዴት እንደጠፋ ባላቅም፣ እንግዲህ አሁን እናቷ ቤት ነው አለችው ሄሉሻ ማለት ነው። እየቀለደች መስሎኝ ነበረ። እውነት አርባ ምንጭ ነኝ ስትለኝ በቴሌግራም አውርቻት ነበረና እና ቅድም ደግሞ live ገብታ ነበረ ቲክቶክ ላይ። እውነት ቤት ነው አለችው፣ እናቷ ቤት ነው አለችው። እና ለምን እንዳልተመለሰችው ባላቅም እንግዲህ እንዳልክም ጠፍቷል። በነገራችን ላይ ለምን እንደጠፋው ባላቅም ከባድ ነው ነገሮቹ እላችኋለሁ ውድ ቤተሰቦች። እንግዲህ ሄሉሻ አልጠፋም ከኢትዮጵያ ብላ እንግዲህ ከእናቷና ከቤት አጋዣ ጋር መታለች ማለት ነው። ግን idea በጣም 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 ይደብራል። የእውነት እኔ በጣም ነው ደስ ያላለኝም። ማለት ትንሽ ከባድ ነው። አመጣችሁ ሄሉሻ በእኔ ቤት ጠፍቷል። ፈላና ማን ነበረች ስሟ? ሰኑ ጠፉ ከኔ ቤት፣ እስቲ ዛሬ ላሳብዳችሁ ብላ ነው መጣችሁ። እንግዲህ ቢሆንም እውነት በጣም ከባድ ነው። Idea ው በጣም ይከብዳል ማለት ነው። ፈላም ተናዳለች። ልጅቷ በጣም ተናዳ የሄሉ አይሄሉ ምንም አያስታውቃትም። እናንተ ከንፈራን ጥላ ስትሰራ እግዚአብሔርን ከንፈራን ጥላ ስትሰራ ምንም ነገር አያስታውቃትም። እና ልጅቷ ደግሞ ትገርመኛለች። ሁሌ ዝንጥ ብላ ነው የምትሰራ። ጎበዝ እውነት ወንድ ናት። በጣም ነው ፈታ ብላ የምትሰራ ስራውን ማለት ነው። በጣም ደስ ትለኛለች ጌታን አንድ ቀን እንግዲህ አሁን ይሄ ማናች ሄሉ አሁን ቪዲዮ ላይ ትውጫለሽ አላለችትም። ድንገት ነው ካቼ የጠራቸው ማለት ነው። በጣም ነው የሚያዛዝነው ነገሮች፣ እውነቴን ነው የምላቸው። እንግዲህ በጣም ከባድ ነው። ሰኑ በጣም በጣም ታዛዝናለች ማለት ነው። እንግዲህ አይ ሄሉ ምንም አያስታውቃትም እኮ ውሸት እንደሆነ በኢየሱስ በጣም ነው የምታስቀው ሄሉ። ደግሞ mini ልብስ ብቻ ነው የምትለብሰው ሄሉ። ታይ አንቺ ልጅ ምን ሆነሽ ነው? ምን ሆነሽ ነው? አሁን ሄዳ ልብሷን ልታመጣ ነው ልጅቷ። ወይኔ ሰኑ ፈላም ተናዳለች። እንግዲህ ፈላም ተናዳለች። ወይ ሰኑም ተናዳለች፣ ፈላም ተናዳለች። እንግዲህ ሄሉ ምን አይነት ሀሳብ ነው የምታመጪ? ልጅቷ የማታውቀው ልጅ ለምን እንዲህ ታደርጋለች? አረ በፌስታል ይዛ መጣለች። ምንድን ነው እሱ? ወይኔ ጉዴ! በፌስታል ነው ቁጭ ያደረገችው። ልብሱ ነው። ኦሆ ልብሷን ነው። ጌታ ሆይ oh my God! የሄሉ ልብስ ወጥቷል ማለት ነው። የሄሉ ልብስ ከፌስታል ወጣ። የኔና እኔ ማን እኔ አላረ ኧረ ያለ ሄሉ የውሸት ልጅቷ እየጠፈች ነው፣ የመታች ነው እኮ የመታች ነው። አረ ሄሉ ምንድን ነው idea ሽ? በጣም እዚህ ያስጠላል። ጌታን እንደዚህ ባታደርጊ ጥሩ ነው የምልሻለሁ። እውነት ማለት ሄሉ አሁን prank ነው እየሰራች ያለችው። ልብሴ ሰርቃለች፣ ሌባ ናት ይቺ ልጅ ሌባ ናት፣ ሽፎኔ ሰርቃለች ነው የምትለው። ማለት የእውነት ሆኖ ሳይሆን prank ነው፣ ግን በጣም ይደብራል idea ው። ፈላ ተናዳለች። ፈላና እጅን ለማናደድ ነው እሷ የምታደርገው፣ እናቷና ልጅቷን ለማናደድ ነው ይሄን የምታደርገውና እንግዲህ ልጅቷ እኔ አላቅም ማን እንዳደረገ አላቅም እያለች ነው እያደረገችው። ውስጡ የእሷ ልብስ ውስጥ የጨመረችው ሄሉ ናት። ይሄ ልብስ ማለት ነው። ለቪዲዮ ነው እንግዲህ ይሄን ያደረገችው። ግን አነጋገራ በጣም ትንሽ ይደብራል። እንትን ነው ያለችው ሌባ ናት ልጅቷ፣ በጣም ሌባ ናት። ከዚህ ቤት ትውጣ። እኔ ምንም ነገር ኧረ ጉዴ ፈላ። ኧረ ፌስታሉን ትበጥሳለሽ ሄሉ ታይ እናቴ። ለቪዲዮ ወይኔ ሰኑ፣ ወይኔ ሰኑ፣ ስርለት ስርለት። እውነት እንደዚህማ አሳብዳሽ እንዴ አይሆንም እንጂ። ኧረ ሄሉ ታይ አሁን እኮ ማለት አንዳንድ ሰዎች አሁን እኮ በዚህ ምክንያት ራሱ ሄሉን የሚጠሉ ሰዎች አላችሁ። ግን ለ prank ስለሆነ ችግር የለም። እና እንግዲህ ፈላም ተናዳለች። ልጅቷ ላይ ነው እንትን የምትለው ፈላ ማለት ፈላ በጣም መስኪን ልጅ ሴት ናት። እውነቴን ነው፣ ምስኪን እናት እውነት ስነግራችሁ ማለት ነው። ለምን ብትሉኝ አሁን ለሄሉ ሳይሆን ለልጅቷ ነው፣ ለልጅቷ ነው። ኧረ ስትሮጥ ፈላ ለልጅቷ ነው እንግዲህ እንትን ኧረ ሄሉ ልጅቷ ልታስወጣ ነው። ፈላ ውጭ እስክትለ ድረስ አልወጣም ትላለች። ሳንየው ደግሞ ደስ ስትል ማለት እንግዲህ ሄሉ ከነሱ ጋር መንጫጫት ፈልጋ ይመስለኛል። እንደውም ከእንዳልክ ጋር አልሄደችም። እንዳልክዬ ለብቻ አስቆዘመች ማርያምን እና ኧረ ሌባ ናት፣ ከዚህ ቤት ትውጣ፣ ከዚህ ቤት ትሂድ እያለች ነው። አዛዝናኛለች። ሰኑ ደግሞ እየለቀሰች ነው፣ እያለቀሰች ነው። የኔ ቆንጆ ያደረገችው ሄሉ prank ነው። አታልቅሺ፣ ማናት ሌላችም አለች፣ አንቺ ምንም ነገር አታልቅሺ እያለቻት ነው። ፈላ ደግሞ ለልጅቷ ማንም ወግነሽ ነው የምታወሪ? ፈላ እኔም ወግነሽ ነው እሷ ወግነሽ ነው ማውራት ያለብሽ እያለቻት ነው። ፈላ ደግሞ ፈላ ግን እቺ ሰራተኛው ላይ ነው እየተናገረች ያለችው። እሷ ምና እንደዚህ አናት ልጅ አይደለችም፣ እሷ ምስኪን ልጅ ናት ምናምን እያለቻት ነው። አንቺ ደስ ያለኝ ቃል ማለት ነው። አንቺ እኮ ሄሉ ከኔ ጋር እኮ አትኖር። ኦረ መድኃኒዓለም ስንቴ ነው የምትመጣ? ወይኔ ሄሉ ታይ አንቺ ልጅ አስከፍተኛለች። እኔ ራሱ እና አንቺ እኮ እኔ ቤት አትኖርም፣ እሷ ናት ስንት ችግር ተቋቁማ ከኔ ጋር የኖረች ያለችው እኮ ልጅቷ ናት እንጂ አንቺ አይደለሽም። ምንም ነገር ክፉ ቃል አታናግራት ልጅቷ። እኔ ምንም ያውቀው ነገር የለኝም እያለች ነው ልጅቷ። እንግዲህ ሁለቱ ነው prank ያደረገች ያለችው ሄሉ ማለት ነው። Idea ዋን በጣም ነው ያስጠላኝ የሄሉ idea ማለት ነው። በጣም ነው የሚደብረው ማለት ብዙ ሰዎች የምናድዱ ሰዎች አሉ አሁን ማለት ነው። እሷ ለቀልድም ቢሆን የምናደዱ ሰዎች አሉ ማለት ነው። እንግዲህ ሰኒዬ የኔ ውድ አንቺ አይክፋሽ። ስታለቅሶ ማየት ሰው ሲያለቅስ ሲያየው እንባ ይመጣል። እኔ ራሴ ማለት ነው። ማርያምን አልቅሽ አልቅሽ ይለኛል እኔ ራሴ። እና ሄሉ ቀልደኛ ናት፣ ተወና ትችልበታለች። እንግዲህ ተወና እንደምትችለው አይነት እንግዲህ እነዚህ ምስኪን ልጁ ሰዎች ላይ እየተጫወተች ነው። ወይኔ እንዳልክ እንግዲህ እንዳያችሁ ከሆነ prank ፍጹም prank አታደርግኝ ብሎ አስጠነቅቆ ነግሯታልና እንግዲህ prank እንኳን እሱም ማድረግ ስለማትችሉ ይመስለኛል ወደች ልጅ የዞረችው። እናቷና ሰራተኛውን ቅጥል አድርጋለች። እውነቴን ነው የምላችሁ በጣም ነው ተናድዱባትና በነገራችን ላይ በጣም ምስኪን ልጅ ናት እቺ ሰራተኛ ማለት ነው። ማለት የሄሉ ወንድም ታውቃላችሁ፣ እሷ ናት ሰርታላት ማለት ቪዲዮ የሰሩ አብሮ 100,000 ሊገባ ነው እሱ ራሱ ማለት ነው።
ምስኪን ልጅ ናት። የእውነት ስነግራችሁ እውነት ነው። ሄሉ እንዳያችሁ ከሆነ ሀዋሳ ላይ ቤት ተከራይታ ሁሌ እየዘነጠች እየኖረች ነው ከፈላጋ ከእናቷ ከአባቷ ጋር። ግን እቺ ልጅ ናት የምትኖረው። ብትደሰትም ብከፋትም ብደላትም የምትኖረው እቺ ልጅ ናት እና ፈላ ትክክል ናት። ወደዚህ ልጅ መናገሯ በጣም ነው ደስ ያለኝ። ማለት ሄሉ የተናገረችው ነገር እንደ ቁም ነገር ሳታየው ልጅቷ አይደለችም፣ ልጅቷ እንዲህ ነገር አታደርገውም፣ እሷ ላይ ይሄ ነገር መቼ ስለማላውቀው ሌላ ሰው ወስዶ እዛ ሊያደርግ ይችላል፣ ብዙ ሰው እዚህ ስለነበረ እያለች ነው እናትዮ ማለት ነው። በጣም ነው ደስ ያለችኝ እናታ ማለት ነው። በማለት ሁሉም ተናዷል። በእርግጥ ሁለቱም ተናዷል። ሰኑም ተናዳለች፣ ፈላም ተናዳለች። ኧረ ሄሉ ታይ ልጅቷን ታያት እንዴ! አመረረች እኮ ሄሉ፣ ምን ሆነሻል? አረ prank ነው ብለሽ ተናገሪ አንቺ ልጅ ይበቃችኋል። ጮጋራችሁ ተልጧል። አንዴ ወደ ልብስ ትሮጣለች፣ አንዴ ወደ ልጅቷ ትሮጣለች። እናቷን አደከማቻት እኮ። አንቺ ውጪ አለቻት። ሂጂ ውጪ አንቺ አለቻት። ማርያም ለሄሉ ሂጂ ውጪ አንቺ። እሷ እኮ ከኔ ጋር አፈር ደማን እየበላች ነው እኔ ጋር እየኖረች ያለችው። ስንት ስቃይ አይታ ነው እኮ ከኔ ጋር እየኖረች ያለችው። አንቺ ምን አይተሽ? አንቺ እኮ ነገ ትሄጃለሽ አለቻት። ማርያምን ደግ ያደረገች ፈላ ናት። እውነት እውነት የተናገረችው ማለት prank መሆን እኮ ከሰው የምንጠብቀው ነገር አለ፣ ቃላቶች ማለት ነው። እና መልካም መልካም የሆኑ ደስ ደስ የሚሉ ቃላቶች ነው ተናገረችው ማለት ነው። ፈላ እናትየው ማለት ነው። በጣም ነው ደስ የሚለው ማርያምን። አይ ሄሉ፣ አይ ሄሉ ተወና ስትችልበት ጌታ በጣም ነው የምትችልበት። እና ደግሞ እኔ የሚያስቀኝ ነገር ማለት ነው እንዴት ነው ሳቅ አይመጣለትም እንደ እንደዚህ አይነት ትንኩር ብላ ወይም ደግሞ ኩቱር ብላ ቪዲዮ ስትሰራ እንዴት ነው መሳቅ የሚባል ነገር በውስጥ አይመጣም እንዴ? ለምሳሌ ሌላ ጊዜ ሄሉ እንደምናየው ማለት ነው ቶሎ ነው የምትስቀው ስታወራ ምናምን ሳቃ በጣም ብዙ ነው፣ ገደብ የሌላ ነው። ትንሽ ነገር ስታወራ ትስቃለች። እና እንዴት ነው ማትስቆ እንደዚህ ስታደርጎ ቪዲዮ ላይ ለስንት ደቂቃ እንደዚህ ሳትስቆ ኮንሰር ብላ ስትሰራ፣ አይ ይሄ እንደው ይሄ ዱራል እንደው ኩሱር ሰው ያደርጋል ለካ ስራ ላይ ሌላ ሰው ነው የሚሆነው ሰው ሁሉ። እውነቴን ነው የምላችሁ። አሁን ሄሉ ምንም ሳይጠፋባት ምንም ሳይሆንባት እንደዚህ መኮሳተር እንደዚህ መነጋገሩ በጣም ነው የሚከብደው። እግዚአብሔር በጣም ነው የሚከብደው። እና ወይኔ ትንሹ ልጁ መጥቷል። እኔ አላቅም። ለልጁም ነግራለች ሄሉ ማለት ነው። ለልጁም ነግራለች። ሳኑ ናት የወሰነች እዛ ውስጥ የጨመረችው እያለ ወይኔ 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 ሳኑ አልቅሳለች። ጌታ ሰኑ ናት፣ ሰኑ ናት፣ ሰኑ ናት እንዴ፣ ሰኑ ናት እንዴ፣ ሰኑ ናት እንዲህ ያደረገችው እያላት ነው። ማርያምን ልጅቷን አስለቅሷታል። ማርያምን ምስኪን ወይኔ ሰኑ የኔ ቆንጆ እና ልጅቷን አስለቅሳለች። ማርያምን በጣም ነው የሚያዛዝነው። እና እኔ አይደለሁም እያለች ልጅቷ ደከማት። ኡፎ ደከማት፣ ሰኑን ደከማት። እየወረወረች የመታቻት ምናምን ምናምን ጌታ በጣም ነው የምታዛዝነው። አይ ሰኑ የኔ እናት እኔ አይደለሁም ብላ አልቅሳለች እኮ። ወይኔ ያለቀሰች። ኧረ ፈጣሪ ሄሉ ንገራት፣ prank ነው ባት ውሽ ስታስጠላ ሄሉ። ኧረ በእናትሽ prank ነው ባት አንቺ። ወይኔ ስታለቅስ ልጅቷ ማርያምን እያለቀሰች ነው። ምስኪን የሄሉ ነገር ከባድ ነው እናንተ።
ነገር እንዲህ አይነት ነገር እንዳይገጥማት እንጂ እሷን ማንገላታት የለብንም። በቃ ነግሬሃለሁ። ነይ ሰሚ። ቆይ አንተ ጀመርክ ተንኮል አይደል? አንተ ተንኮል ትስቃለህ።
እናትየው ተናዳለች። እንግዲህ ሰኑም ተመለሰች ከውጭ ማለት ነው። ይሄ አቢቲ ተብዬው በእናትሽ።